በቃ ደስ ካላለ አንተ ደስ እንድልህ አድርጌ እሰራለሁ።
አዎ እንደዛ ነው። እንድታምሪልኝ ነው የምፈልገው።
እሺ።
አንቺ እኔ በልጨሽ ልገኝ እንዴ በውበት? አንቺ እኮ ከእኔ ትበልጫለሽ።
እሺ።
መኩሪያዬ ነሽ። እሺ
እሺ።
ራስሽን ጠብቂ፣ እንድትጎሳቆይ አልፈልግም። ከሰው ሁሉ በልጠሽ እሺ፣ እብድ ያለሽ ሴት ሆነሽ በአራዳ ቋንቋ ነው። እሺ ዛሬ እብድ ብለሻል ካለ አብረሻል ማለት ነው። ቆንጆ።
በቃ ቤት ቀይራለሁ ካላማረኝ።
ደግሞ ሰሞኑን ደግሞ ወንዶ ገነት ሄደን ሽርሽር ይስልሻል። እሺ።
Wow ደስ ይለኛል። እሺ።
አዝናናሽ። ዋና መዋኘት አለ።
እችላለሁ።
እውነት?
አታውቅም?
Okay። ነይ በቃ ይሄ ፀጉርሽን ይኸውልህ እዚህ ጋር እሳት አብዝቶበታል።
ምን ሆንክ ምስክር? ከፍቶሃል እንዴ?
አዎ ይከፍቶኛል በእውነት እንዳሁኑ ሆድ ብሶት የተሰማኝ የለም። አሁን ዘመዶችሽ ቤት እንሄድ ያልሽኝን ነገር እኔ መሄድ አልፈልግም።
ለምንድን ነው የማትሄደው?
እኔ በአንቺ እንደምተዳደር ስለሚያውቁ በቃ የአንቺ ጥገኛ መሆኔን ሰዎች አይተው በቃ እንዲሳለቁብኝ አልፈልግም እና በጣም ነው የሚሰማኝ። ስለዚህ ብቻሽን ብትሄጂ ነው የሚሻለው።
እነሱ እኮ እናትህም ቢሆኑ የሚያስቡት በድሮ አስተሳሰብ ነው። አሁን ጊዜው ተለውጧል። አንተንን ወድሃል፣ እኔም አንተን ወድጄሃለሁ። የኔ ንብረት ደግሞ ያንተ ነው። እኔ አሁን ለምሳሌ አራት ድርጅቶች አሉኝ። ቢያንስ ወንድ ነህ አንተ፣ ሶስቱን ትመራለህ ብዬ ነው።
ምን መሰለሽ፣ አሁን በቀደም ለታ ካፌ ውስጥ አንቺ ገንዘብ አውጥተሽ አንተ ክፈል ብለሽ ስትሰጪኝ ሰዎች አይተዋል እና ያው በሚስቱ ገንዘብ ነው የሚኖረው የሚል በቃ ትልቅ ሞራሌን የሚነካ ነገር ሲናገሩ ሰማሁ እና በዚህ ጉዳይ ላይ ግን እግዚአብሔር ስራ እንዲሰጠኝ ብቻ ነው የምለምነው።
እውነት ነው፣ እኔም ተሰምቶኛል። ባለፈው ስጋ ገዝተን እኔ ሰጥቼ ስትከፍል ተሰምቶኛል ምስክሬ።
አስተዋይ ነሽ።
እና ይሄ ከሆነ የሚያስከፋና የሚያሳዝን ከዛሬ ጀምሮ በቃ አካውንታችንን ለምን አንድ ላይ አናደርግም? ስትፈልግ እንደፈለግ ትጠቀመዋለህ። የኔ ንብረት ያንተ ነው፣ ያንተ ደግሞ የኔ ነው። ስለዚህ እንደዚህ አትሁን እሺ። እንደሚወድህ ደግሞ ታውቃለህ።
በቃ ለእኔ በጣም ጥሩ ሰው ነሽ እኮ።
ስለዚህ አዎ፣ ስለዚህ እንዳይከፋ እሺ። አይዞህ። ምስክር፣ ምስክር፣ ና ና፣ ቆይ አንድ ነገር ላሳይህ።
ወይዬ። What happened?
ና።
ምን ነው? ምን ነው? ቆንጆ?
ምንድን ነው የምታየኝ?
ምንድን ነው?
በሰማይ ላይ በሰማይ ላይ ቀለበት መንገድ እንዴ ፒያሳ ጥር ጥር ጥር። ወይኔ አባቴ ፒያሳ አይታይም? ክው ክው እያልሽ ክው እያልሽ ፖሊስ አስቸገርሽ። ወይኔ አፄ ምኒልክን አየኋቸው።
እሺ ተኝ፣ መጣሁ መጣሁ። መዓዛ ደግሞ እንደው ስራሽ ሁሉ በጣም የሚያናድድ ነው። የት መዓዛ እንዴ ምን ነካሽ አንቺ? እኔን ለምን ታደክሚኛለሽ እንዴ? የት ነው ያደረግሽው? ምን ነካሽ? ለምንድን ነው ዕቃ እንድፈልግ የምታደርጊኝ? ያደክመኛል እኮ።
ቁልፍ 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 ከዛሬ ጀምሮ የለ። ጣሪያ ይታያል። ጣሪያ ላይ ነው የምንኖረው። ከዛሬ ጀምሮ ጣሪያ ላይ።
መዓዛ ደህና አይደለሽም እንዴ?
መዓዛ ትበለኝ አንተ። እኔ መዓዛ አይደለሁም። እኔ ንግስት ነኝ። ንግስት ንግስት ኤልሳቤጥ። ውይ! ስማ ደግሞ አንድ ነገር ልንገርህ። ለምንድን ነው አሸዋና ሲሚንቶ ቀላቅለን ለምግብነት ማንጠቀም? ሰዎች ጀሶ እየበሉ አይደል እንዴ? ዛሬ ራታችን እሱ ነው።
እሺ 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 እሺ፣ ነይ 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 ነይ።
አልሄድም።
አይደለም። አቤት፣ መጣሁ መጣሁ። አቤት።
ምንድን ነው ፀሐይ ላይ አንድ ሰዓት ሙሉ የምታቆመኝ ደግሞ?
ኧረ አይደለም፣ እኔ ገና ሲንኳኳ ነው የሰማሁት። ምንም ችግር
ይሄ ወደዛ። እሺ፣ ምንድን ነው? የት ናት ደግሞ ያለችው?
ያው እሷ።
ለፕሬዝዳንትነት የምወዳደረው ወንድሜ መጣ።
ስማ፣ እንደዚህ እስክትሆን ድረስ ምንድን ነው ቆየት እየሆነ ያለው እዚህ ቤት? ናግባ ናግባ፣ ቆይ ግባ።
ነይ ነይ ግቢ። በጣም ይገርምሻል። ነይ ነይ ግቢ።
ኩኩሉ።
ታያታለህ አይደል? በእድሜ ዘመኔ ስንት መከራ ያገኘኋት ማስዬ በማላውቀው ሁኔታ ድንገት ድምጿም ተቀየረ፣ ገጽታዋ ተለዋወጠ። ምን እንደምል አላውቅም። እሱን እግዚአብሔር ይግለጽልህ እንጂ።
ቆይ ቆይ ቆይ፣ አንተ ያደረክላት ነገር ምን አለ? ምን ያደረክላት ነገር አለ? Treatment አሁን ሞክረሃል? ምንድን ነው ያደረክላት ነገር? ንገረኝ እስኪ፣ ምንድን ነው ያደረክላት ነገር?
ወንድሜ በላይ አለ የተባለ ሆስፒታል ወሰድኳት። ይህን ካየሁ ጊዜ ጀምሮ ዛሬ አንዱ ሆስፒታል ትተኛለች፣ 10 ቀን ተኝታ ትወጣለች። ገንዘብ ከፍለን እንወጣለን። እንደገና ሌላ ቦታ እንሄዳለን። መድኃኒት ደግሞ አንዴ የቆጵሮስ ይሉናል፣ አንዴ የጀርመን ይሉናል። በቃ ያልሞክር በቃ የመድኃኒት ቤተ ሙከራ ነው የሆነችው።
አየው ኩኩሉ።
ከምንም በላይ ድሮም ስሜ በቤተሰቦቼ አላመርም። ይባስ ብሎ ደግሞ እሷ እንዲህ ስትሆን እኔም ተጎድቼ።
ስማኝ ስማኝ፣ የገንዘቡስ ጉዳይ እንዴት ነው? እንዴት እያደረክ ነው? ማጋ ነው ያለው አሁን? እንዴት ነው?
አይደለም አሁን አይደለም አካውንቴ ውስጥ ገንዘብ ኖሮ የሰውነት አካል የሚሸጥ ቢሆን ለእሷ ሸጬ ህይወቷን ለመታደግ ማላደርገው ነገር የለም። መዓዛ ማለት ለእኔ ህይወቴ ነች። ምንነቴንም ሳታይ እኔ ከወደኩበት አንስታ እኮ ሚስቴ ሆነችኝ። አሁን ቅርብ ጊዜ ደግሞ የ2000 ዶላር መርፌ አለ ብለውኝ ገንዘቤን ወደ hard currency እየቀየርኩኝ ተወጋች። መድኃኒቱ በቃ ሊያሽላት አልቻለም። አለ የተባለ specialist ዶክተር አያት። ከሀገርም ከውጭም መድኃኒት ተሞከረባት። በቃ አንዱ ሆስፒታል ትገባለች፣ 20 ቀን ትተኛለች፣ ትወጣለች። አንዱ ጋር ትገባለች፣ እንዲሁ አስታማሚዎቹም ሰለቹ። እኔ ግን አልሰለችሽም የኔ ቆንጆ ማዝዬ፣ ህይወቴ እኮ ነች።
የምታለቅሰው የድሮ ፍቅረኛ ስለሞተች ነው አይደል?
ይባስ ብዬ በቃ የኔና የሷን የቃል ኪዳን ቀለበቶቼን ጉትቻዎቻችንን ወስደን በ hard currency ለውጠን ሸጥን። ተወጋች። መድኃኒት ግን የለም። ምነው አምላኬ፣ ምነው አምላኬ፣ ለምን ትተወኛል?
ወንድሜ ያዕቆብ ተኛ ተኛ፣ ደወል ተደወለ፣ ተነሳ ተነሳ።
በቃ ይኸውልህ አሁን ስማኝ፣ እህቴ እንደዚህ እየተጨነቀች እንድትኖር ፈቃድ አይደለም።
እና
ሁሉ ነገር አልፏል። ይዣት ነው የምሄደው።
ኧረ በፈጠረ በፈጠረ በላይ በፈጠረ ይኸው በፈጠረ።
እንደዚህ ብሎ ነገር የለም። እንደዚህ ብሎ ነገር የለም።
አትውሰዳት እባክህ በላይ ለማጥለኝ እባክህን በላይ እባክህን አፈርሶን አፈርሶን።
እኛ ወገኖቿ አለ።
እሺ።
አለ።
እሺ እሺ።
ተነሽ ሂድ፣ ዕቃ ነገር።
ማዝዬ ያለ አንቺ እንዴት ሆናለሁ ማዝዬ? ማዝዬ በላይ እባክህ መልሳት። ይዘሃት ሄድክ ማለት ነው። ይዘሃት ሄድክ ማለት ነው። ይዘሃት ሄድክ ማለት ነው። ይዘሃት ሄድክ ማለት ነው። ለምን ይዘሃት ጥርግ አትልም? እቺ የተገለበጠች ጥንዚዛ የመሰለች እህትን እኔ እንደሆነ ለብቻ
እንዴት ነህ? ሰላም ነህ?
እንዴት ነሽ? ደህና ነሽ?
አለ እግዚአብሔር ይመስገን።
እንዴት ነህ? ሰላም ነው? ሁሉ ሰላም? እኔ ደህና እግዚአብሔር ይመስገን።
ሁሉ መልካም ነው።
በባለቤት ሞት በጣም አዝኛለሁ። የለቅሶ ዕለት መጥቼ ነበር ግን አላየኸኝም።
የእሷን ተይው፣ የእሷ ነገር አይነሳ። እሷ ማለት ለእኔ እናቴም ነች፣ ሚስቴም ነች፣ ቤተሰቤም ነች፣ በቃ ሁለመናዬም ነች። እና እግዚአብሔር ለምን አንድ የወደድኳት እሷን ነው ለምን እንደወሰዳት አላቅም።
አንተ እኮ ድሮ በልጅነት ጌታን ትወድ ታገልግል ነበረ።
አዎ።
ከዛ ከጌታን ቤት ወጣ፣ ሁሉንም ነገር አየ። ሰው አይደለም ከጌታ ቤት ወጥቶ የሰማዩ የምድሩን ብዙ ነገር ያጣል።
እሷ ሞት የሚገባት አይደለችም። እሷ ሞት የሚገባት አይደለችም።
በቃ
ጠዋት ተነስታ ቁርስ ብላለኝ ነው ማታ እግሬን አጥባኝ የምታስተኛኝ ነች። በቃ እቺ መልአክ ነች ለኔ። በቃ ስለ እሷ ምን እንደምል አላውቅም።
አይዞ አይዞ፣ በቃ ምንም ነገር እንዳታስብ እሺ። እኔም ደውልልሃለሁ፣ church እንሄዳለን እሺ።
እሺ። በእርግጥ እኔ church መሄድ እፈልጋለሁ፣ ግን አፈርኩኝ። ምን ብዬ እሄዳለሁ?
ይሄ እኮ አዲስ ነገር አይደለም። ሰው ከጌታ ቤት ይወጣል፣ ይመለሳል። ሲመለስ ደግሞ አባቱ ይቀበለዋል። ይሄ ምንም ማለት አይደለም። በቃ ችግር የለውም። እሺ እሺ እሺ።
እሺ፣ ሰላም ሁኚ። በእውነት አንቺ ትልቅ ሰው ነሽ። ለእኔ አጽናኝ ትልቅ ነገር ነው፣ ከገንዘብ የበለጠ ነገር። አሁን የሰጠሽ የሞራል ድጋፍ። ቻው፣ ደህና ሁኚ። አኝ ነው ማለትሽ።
እንደዚህ ይሆናል ብላችሁ ሁለታችሁም አላሰባችሁት ይሆናል። ግን ዋናው ነገር ዛሬ ላይ ሆነ መመለስ ነው ወደ ጌታ።
አይዳ፣ እኔ ከምንም በላይ ምን እንደሚያሳዝነኝ ታውቂያለሽ? በቃ ባለኝ ዘመኔ እሷን ከሞት መመለስ አለመቻሌ ብቻ ነው። ይህ ደግሞ የፈጣሪ ስራ ነው። ምን ማድረግ እችላለሁ? እሱ ብቻ አልነበረም፣ እድለኛ አልነበርኩም። በቃ ሁል ጊዜ የእሷን ነገር ለእኔ ያላት እንክብካቤ ሳይ ህይወቴ ሙሉ በምስቅልቅል የተሞላ ነው።
እንደዚህማ አትበል። አንተ ፈልገህ ያመጣው ነገር አይደለም። እግዚአብሔር ሳያውቅ የሆነ ነገር የለም። ዋናው ነገር ደግሞ ጌታን አግኝተሃል፣ ወደ ጌታ ተመልሰሃል፣ ህይወትህ ከበፊቱ ተስተካክሏል። በቃ በዚህ እግዚአብሔርን ማመስገን አለብህ እንጂ ባለፈው ነገር ማማረር የለብህም። እግዚአብሔር ይመስገን ማለት አለብህ። ስለ ትዳር ምን ታስባለህ? ለማግባት አስበሃል?
በዚህ ሰዓት በጣም አንደኛ የሚፈልገኝም የለም፣ ሁለተኛም ደግሞ ስራ የለኝም። ስለዚህ እኔ ለእህቶች ወይም ለሴቶች ተመራጭ አይደለሁም።
በፊት ሞገስ ካገኘውና ማለት ከፈለግ እኔ ላገባ እችላለሁ።
አይዳ ተይ እባክሽን፣ እባክሽን፣ እኔ አልሆንሽም። ለምን መሰለሽ? በቃ ያጽናናሽ እንደገና ወደ እግዚአብሔር ቤት የመለሽኝ ይበቃኛል። በቃ ይሄ ትልቅ በህይወት የሰራሽው ትልቅ ቁልፍ ነገር ነው። አሁን ግን እኔ አንቺን ማግባት አልችልም። በዚያ ላይ ስራ የለኝም። ምንም ነገር አንቺን ማስተዳደር አልችልም። በቃ ይሄው ነው ችግሬ።
እኔ ለማስተዳደር የኔ ራሱ ከበቂ በላይ ነው። አይደለም የኔ ብቻ የቤተሰቦቼ ደግሞ አንድ ላይ ለመኖር እኮ ብር አይደለም ወሳኝ፣ ፍቅር ነው አይደል? ስለዚህ በቃ የሚያስፈልገን ፍቅር እንጂ ብር ከበቂ በላይ ነው። አንተ ከፈለግ የፈለግከውን ድርጅት ማስተዳደር ትችላለህ መርጠህ። ስለ ስራ ምንም ነገር እንዳታስብ።
አይዳ ልቤን እያስደነገጥሽኝ ነው። ምን ላርግሽ? እኔ ለአንቺ እሆናለሁ።
እንደዚህ አትበል። አንተ በጣም ነው የምታስፈልገኝ። እኔ በጣም ነው የምወድህ። ምንም ነገር ስለምንም ነገር እንዳታስብ።
ጌታ ሆይ ስላሰብከኝ አመሰግንሃለሁ። እንደገና እንደገና ህይወት ስለሰጠኝ እግዚአብሔር ሆይ በእውነት ዛሬ surprise ነው ያደረግሽኝ።
እኔም ደስ ብሎኛል።
አይዳ፣ እኔ እኮ አሁን ህልም ነው የሚመስለኝ። እኔ ለአንቺ አልገባሽም። አንድ ሞላጫ ድሃ ታገቢያለሽ።
ኧረ እንደዚህ አትበል።
እሺ።